ፊልሙ ሲጀምር ኒኪ ከፍቅረኛው ጀሲ ጋር
የአሜሪካ የእግር ኳስ ጨዋታ በ VIP ቦታ ላይ ተቀምጠው እየተመለከቱ ነው። ጨዋታው የቀጠለ ቢሆንም ኒኪ ከኳሱ ይልቅ ሌላ ጨዋታ እንዲጫወቱ ይጠይቃታል።
ጀሲ
$1 ውርርዱን ይጀምራል። ውርርዱን እየተጫወቱ ባሉበት ጊዜ አንዲት ቆንጂት ከመቀመጫዋ ተነስታ ኒኪ ተመለከተና ስንት ሰው ዙሮ እንደሚያያት ይጠይቃታል። ጄሲ 8 አለች፣ ኒኪ 3 አለ። ከኋላቸው የተቀመጠ ኒዋን የሚባል ሰው 5 ብሎ ጨዋታውን ተቀላቀለ።
ጀሲ ያሸንፋል።
ኒዋን ሌላ ጨዋታ በ1000 ዶላር እንዲጫወቱ ይጠይቃቸዋል። ኒኪ ለመጫወት ተስማማ። በዚህ ጊዜ ኒኪ ያሸንፋል። ምንም እንኳ ኒዋን የተሸነፈ ቢሆንም ደስታ ባህር ውስጥ እየዋኘ 5000 ዶላር እንዲጫወቱ ይጠይቀዋል። በዚህ ጊዜ ኒኪ 5000 ዶላር ያጣል። ኒኪ የተወሰነ የተበሳጨ ቢመስልም ምንም ችግር የለውም፣ አሁን ቡና እንጠጣ በማለት ይነሳል። ነገር ግን ሊዋን ጨዋታውን እንዲቀጥሉ አጥብቆ ይወተውተው ጀመር። በ10,000 እንዲጫወቱ ይነግረዋል። ኒኪ ካመነታ በኋላ ተስማማ። ኒኪ ከሽንፈት መዳን አልቻለም። አሁን ኒኪ 15,000 ዶላር አጥቷል። በዚህ ስሜቱ የተረበሸ ይመስላል። በተረበሸ ስሜት ውስጥ ሆኖ 50,000 ዶላር እንዲሄዱ ይጠይቀዋል። ጨዋታው ቀጠለ። ኒኪ አሁንም እድል ከሱ ጋር አይደለች። ኒኪ ራሱን መቆጣጠር እያቆመ ይመስላል። በጣም ስሜታዊ ይሆናል። ከዛ 100,000 እንዲሄዱ ይጠይቀዋል። ሊዋን እየሳቀ ለመሆኑ ይህን ያህል ገንዘብ አለህ ሲል ይጠይቀዋል። ኒኪ ብሩን አምጥቶ ከፊቱ ላይ ዘረገፈለት። ይሁንም እንጂ ኒኪ አሁንም ከመበላት አልዳነም። ኒኪ ከ100,000 ዶላር በላይ ተበልቷል። ከዚህ ጉድ እንዴት እንደሚወጣ ለመገመት ይከብዳል። ኒኪ ባለው ሁሉ ለመሄድ በሻንጣው ያለውን 1.1 ሚሊዮን ዶላር ጠረጴዛው ላይ ዘረገፈው። ጨዋታውን በካርታ ከፍተኛ ቁጥር ያወጣ በሚል ለመጫወት ወስኗል። ሊዋን ካርዱን መዘዘ። 5 ቁጥር። አሁን ኒኪ እንደሚበላ እርግጠኛ ነው። በሙሉ ልቡ መዘዘ። ጄሲ 3 ቁጥርን ስታይ ቆማ ወደቀች። ኒኪ ጨዋታውን እንደዋዛ ከጄሲ ጋር በ1 ዶላር ጀምሮ 1.1 ሚሊዮን ዶላር በላይ አጥቷል። ኒኪ በኃይለኛው ተበሳጭቶ መውጣት ጀመረ።
በዚህ ጊዜ
ሊዋን ያሾፍበት ጀመረ። ኒኪ ድንገት ቆም አለና ሌላ ጨዋታ 2 ሚሊዮን መጫወት እንደሚፈልግ ተናገረ። ኒኪ ሊዋንን በአዲስ challenge ለመፋለም የወሰነ ይመስላል። ሊዋን ቴሌስኮፕ በመጠቀም ከተጫዋቾች መካከል የፈለገውን ተጫዋች ይመርጣል። እሱም ያንን ቁጥር እንደሚያውቀው እያየ ቀረ። ነገር ግን ሊዋን አእምሮውን ሊያነብ እንደሚችል ገምቶ እምቢ አለ። በዚህ ጊዜ ኒኪ እሱ ሳይሆን ጄሲ እንደምትገምት ነገረው። ሊዋን ተስማማ። ጄሲ በኒኪ ስለተበሳጨች ለመሄድ ተነሳች። ነገር ግን የሊዋን ጋርዶች እንዳትሄድ ይከለክሏታል። በዚህ ጊዜ የተወሰነ ግጭት ይከሰታል። ጄሲ ነገሩን ለማብረድ ስትል ብትስማማ እንዴት ከዚህ ሁሉ ሰው መካከል የመረጠውን ሰው ማወቅ እንደምትችል ግራ ተጋብታለች። ኒኪ ለጄሲ አንድ ልናሸንፍበት እንችላለን ብለሽ ያሰብሽው ቁጥር ጥሪ አለ። አሁን ተራው የጄሲ ነው። ቴሌስኮቿን ይዛ የምትመርጠውን ቁጥር በማማተር ላይ ነች። ጄሲ የተለያዩ ቁጥሮችን እያየ እንደምትመርጥ ተጨንቃለች። በመሃል ሊዋን ከፈለገ እንዲያቆም አንድ እድል እንደሚሰጠው ለኒኪ ይነግረዋል። ኒኪ ግን ጨዋታውን እንድትቀጥል ያሳውቃል። ጄሲ ስታማትር አይኗ ከምታውቀው ሰው ላይ አረፈ። ያም ያየችው ሰው ፍርሃድ ነበር። የጄሲ አይን ጓደኛቸው ፍርሃድ ከለበሰው 55 ቁጥር ላይ አረፈ። ጄሲ 55 ቁጥር ጠራች። አሁን ኒኪ አሸንፏል። ሊዋን በጣም ተደንቋል። ኒኪና ጄሲ ሁለቱም በሁለት የተለያዩ ሳምሶናይቶች ይዘው በፍጥነት ከስታዲየሙ እየወጡ ነው። ኒኪ ከመኪናው ውስጥ ከገቡ በኋላ ሁሉም ነገር የእቅዳቸው ክፍል እንደሆነ ለጄሲ ይነግራታል። የነ ኒኪ group እቅዶችን በማዘጋጀት ሊዋን በሚገባበትና በሚያልፍበት መንገድ ሁሉ 55 ቁጥርን እንዲያስታውስና እንዲለምዳት 55 ቁጥርን ባነር የያዙ ሰዎች እየጨፈሩ አዘውትሮ እንዲያይ ያደርጉታል። በስታዲየሙ አካባቢ ወደ ጨዋታው ቦታ ሲመጣ ፍርሃድ ፎቶ ከ55 ቁጥር ጋር ባነር መልክ ተሰርቶ እንዲያየው ተደርጓል። ፍርሃድንም ከመኪናው ውስጥ ሆን ተብሎ እንዲያየው ተደርጓል። ይህንን ቁጥር 124 ጊዜ በላይ በሙዚቃ እንዲሰማው ተደርጓል። ጄሲ ምንም ነገር አስቀድሞ የተነገራት ባይሆንም በጨዋታው ወቅት የምታውቀውን ስታይ እንደምትመርጥ ግልጽ ነበር። ተሳስቼ ቢሆንስ ስትል ጠየቀችው። ኒኪም ትክክል እስክትሆኝ እንቀጥል ነበር ይላታል። ከዚህ በኋላ ታሪኩ ጥቂት ቀናት ወደ ኋላ ይወስደናል። ከጥቂት ቀናት በፊት ኒኪ ከጄሲ ጋር በአንድ ክፍል አልጋ ላይ ተኝተው ሳለ አንድ ሰው ጭንቅላቱ ላይ ጠመንጃ ይደቅንበታል። ኒኪም 74 ሳንቲም የለኝም፣ መተኮስ ከፈለግህ ተኩስ፣ ግደለኝ ይለዋል። ጠመንጃውን የያዘው ሰው ከእርሱ የበለጠ ተንኮለኛ እንደሆነ ወዲያው ተገነዘበ። ከዛም ኒኪ እነ ጄሲን ትቷቸው ይወጣል። ኒኪ ጄሲን በሌላ ጊዜ ያገኛትና ማታለል ከአባቱ የወረሰው እንደሆነና እንዴት አድርጎ ሰዎችን እንደሚያታልል ይነግራታል። እሷም መማር እንደምትፈልግ ስትነግረው የራሷን መዋቢያዎች ከእጇ እየወሰደ እንዴት እንደሚያደርገው ያስረዳታል። የተወሰነ ካሳያትና ካስተማራት በኋላ ተሰነባብተው ይለያያሉ። ከጥቂት ወራት በኋላ ጄሲ ኒኪን ኒው ኦርሊያንስ የሚባል ቦታ አዲስ ስራ ጀምሮ ታገኘዋለች። ስራው የተለመደው የማታለል ስለነበረ ከእሱ ጋር መስራት እንደምትፈልግ፣ ከዛ ውጭ ምንም አይነት ተስፋ እንደሌላት ትለምነዋለች። እሺ ብሎ ጓደኞችን ያስተዋውቃታል። ከዚህ በኋላ ጄሲ ስራውን ትጀምራለች። ከዛም በህዝብ መሃል ሆነው የተለያዩ ዘዴዎችን እየተጠቀሙ የሚጋፋውን ሰው እቃዎቻቸውን ይሰርቋቸዋል። ከዛም ጄሲ ከነሱ የባሰች ሞላጫ ሆና ቁጭ ትላለች። አሁን ቡድኑ ከ1.2 ሚሊዮን ዶላር በላይ በስርቆት አትርፏል። ከዚህ በኋላ ነበር ጄሲና ኒኪ ወደ ስታዲየሙ የገቡ። ሊዋንን ከበሉት በኋላ ኒኪ መኪና ውስጥ ባሉበት ለጄሲ ድርሻዋን ሰጧት ስራቸውን እንደጨረሱ ነግሯት ከመኪናው ወርዶ ይሄዳል። ጄሲ በጣም አዝናለች። ከረጅም ጊዜ በኋላ ኒኪ ጄሲን ከሌላ ሰው ያያት። ያም ሰው 1 ሚሊዮን ዩሮ የሚያስገኘውን ስራ እንዲሰራለት የተዋወቀው ጆርጅ ነበረ። ኒኪ ጄሲን ከሌላ ሰው ጋር ያያት አምባጓሮ ይፈጥራል። ነገር ግን game ኡ ኒኪና ጆርጅ አውቀው እንዲጣሉና እንዲደባደቡ የሚያዝ ስለነበር ሁሉም በእቅዱ መሰረት የተካሄደ ነበር የመሰላቸው። ኒኪ ግን ጠጥቶ ስለነበረ ከምሩ ነበር የደበደበው። ከዛም ኒኪ ምክንያት ፈልጎ ጄሲን ብቻዋን አግኝቶ ፍቅራቸውን እንዲቀጥሉ ሲጠይቃት እምቢ ትላለች። ፍርሃድን ልኮ እድሉን እንደገና ይሞክራል። መጨረሻ ተሳካለት። አሁን ኒኪ ሁሉንም እያገኘ ይመስላል። የሚፈልገውን ብር ጄሲንም ያገኘው ኒኪ ሶፍትዌር በማዘጋጀት ጆርጅን ብቻ ሳይሆን ሁሉም ተወዳዳሪዎች ነበር ብር የተቀበላቸው። ኒኪና ጄሲ ከጆርጅ ማምለጥ አልቻሉም። ኒኪ ጄሲን ሊገድላት ሲሆን እንዴት እንዳታለላቸው በዝርዝር ይነግራቸዋል። ኒኪ የጆርጅ ሶፍትዌር ሰርቆ ለሌሎች አሳልፎ በመስጠት ከ40 ሚሊዮን ዩሮ በላይ አግኝቶበታል። በዚህ መሃል እነ ጆርጅ ይስቁበታል። ኒኪ ግራ ተጋብቶ ለምን እንደሚስቁ ይጠይቃቸዋል። ከዛም ጄሲ ጆርጅ ፍቅረኛዋ እንዳልሆነና እሱን ለማስቀናት ያደረገችው እንደሆነ ስትነግረው ኒኪ መበሳጨት ይጀምራል። አሁን ኒኪ እንደተታለለ አውቋል። ጄሲ ከሱ በላይ አታላይ ሆናለች። ኒኪ ከጆርጅ ጋር ያለውን ሰው ይዘልፈዋል። በዚህ ጊዜ ያ ሰው በሽጉጥ ኒኪን ደረት ይመታዋል። በዚህ መሃል ጆርጅ በጣም ስለፈራ ከቦታው በፍጥነት ይወጣል። ኒኪ መተንፈስ እያቃተው ነው። ጄሲ በኒኪ ደረት ላይ ተደፍታ ልቅሶዋን ተያይዘዋለች። ሰውየው ካጠገባቸው ቆሞ ትንሽ ካቅማማ በኋላ ኒኪ መርዳት ይጀምራል። በተረጋጋ መንፈስ ሆኖ "አትጨነቂ፣ እኔ የኒኪ ሰው ነኝ" ይላታል ጄሲ። ሰውየው ግን የኒኪ አባት ነበር። ጥይቱ የኒኪን ልብ እንዳላገኘውና ምንም እንደማይሆን ነግሯት በፕላስተር አሽጎ ደረቱ ውስጥ ያለውን የአየር ግፊት ሚዛናዊ ለማድረግ መርፌ ይወጋዋል። ኒኪ ድንገት አይኑን ከፈተ። ኒኪ አልሞተም። የእብደት እቅድ ቢሆንም እቅዳቸው ተሳክቷል። ጄሲ ሰውየው የኒኪ አባት መሆኑን ስታውቅ ተገረመች። ሰውየው የምር አባቱ ሳይሆን አሳዳጊውና ሁሉንም ነገር ያስተማረው ነበር። ኒኪ አሁን ጄሲን ከልቡ አፍቅሯታል። ሰውየው በመኪና ትንሽ ከሸኛቸው በኋላ ሁሉንም ገንዘብ ይዞባቸው ይሄዳል። ኒኪ ምንም ገንዘብ አልቀረውም። አሁን ያለችው ጄሲ ብቻ ነች። ጄሲና ኒኪ ተደጋግፈው ወደ ሆስፒታሉ ሲሄዱ ኒኪ ከጄሲ እጅ ላይ ያለውን 200 ሺህ ዶላር የሚያወጣ ሰዓት ያያል። ጆርጅን የሰረቀችው ሰዓት መሆኑን ስላወቀ ሁለቱም በእንደዚህና በትናንሽ ስራቸው መቼም እንደማይራቡ ተግባብተው ይስቃሉ። ቪዲዮውን ከወደዱት subscribe፣ like ያድርጉ። እናመሰግናለን።